የኢትዮጵያ ፌዴራል ፖሊስ ከ1 ቢሊዮን ብር በላይ በሆነ ወጪ የሐረር ፖሊስ ሆስፒታልን ለማስፋፋት የውል ስምምነት መፈራረሙ ተገለጸ። የማስፋፊያ ፕሮጀክቱ የሚገነባው በምስራቁ የኢትዮጵያ ክፍል ለሚገኙ የሀገር መከላከያ ሰራዊት፣ የፌዴራል፣ የኦሮሚያ፣ የድሬዳዋ፣ የሐረር እንዲሁም የሶማሌ ፖሊስና የሰራዊቱ ቤተሰቦች እንዲሁም ለአካባቢው ሕብረተሰብ የሕክምና አገልግሎቱን በቅርበት ማግኘት እንዲችሉ ለማድረግ እንደሆነም ተመልክቷል። በዚህም የማስፋፊያ ፕሮጀክቱን በጥራትና በአጭር ጊዜ ውስጥ አጠናቆ ለማስረከብ እንደሚሰራ ከፌዴራል ፖሊስ የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የሀገር ውስጥ ኩባንያዎች ከእንግሊዝ ባለሀብቶች ጋር ትስስር እንዲፈጥሩ እየተሰራ ነው ተባለ። ይህ የተባለው በኢትዮጵያ የእንግሊዝ ኤምባሲ ባሰናዳው የምክክር መድረክ ላይ ነው። በዚሁ መድረክም የእንግሊዝ ባለሀብቶች በኢትዮጵያ ውስጥ ካሉ ኩባንያዎች ጋር በጋራ መስራት በሚችሉበት የኢንቨስትመንት አማራጮች ላይ ምክክር አድርጓል። የሀገር ውስጥ ኩባንያዎች ብድር ማግኘት ሳያስጨንቃቸው ወደ ስራ እንዲገቡ የሚያደርግ አማራጭን ጨምሮ በጋራ ስለሚደረጉ ኢንቨስትመንቶች ላይም ተወያይተዋል። በመድረኩም ኩባንያዎች ስለሚሰሩት ስራና በዘርፉ ስላላቸው የስራ ልምድ ለእንግሊዝ ባለሀብቶች የሚያጋሩበት አሰራር ስለመኖሩ ገለጻ የተደረገላቸው ሲሆን፣ ይህም ኩባንያዎቹ ከባለሀብቶች ጋር የኢንቨስትመንት ትስስርን እንዲፈጥሩ በር ይከፍትላቸዋል ተብሏል። በአምስት የሀገር ውስጥ ቋንቋዎች አገልግሎት የሚሰጥ ብሔራዊ የሕብረተሰብ ጤና አደጋ መረጃ ማዕከል የዲጂታል አሰራር ተመርቆ ስራ መጀመሩ ተነገረ። ዲጂታል ስርዓቱን የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ከኢኖቬሽንና ቴክኖሎጂ ሚኒስቴርና ከማስተር ካርድ ፋውንዴሽን ጋር በመተባበር ያዘጋጁት ነው ተብሏል። ይህም አዲሱን የዝንጀሮ ፈንጣጣ በሽታን ጨምሮ በኮቪድ-19፣ ቢጫ ወባ፣ ኮሌራና በጊኒወርም ዙሪያ የህብረተሰብ ጤና መረጃዎችን እንደሚሰጥ ተነግሯል። 8335 የስልክ መስመር ላይ ነጻ አገልግሎት የሚሰጠው ብሔራዊ የህብረተሰብ ጤና ስጋት መረጃ ማዕከሉ አስተማማኝ የቀድሞ ማስጠንቀቅ፣ የምርመራና የክትትል መረጃዎችን እንደሚያቀርብም ከሚኒስቴሩ ያገኘነው መረጃ ያመለክታል።